ማለት ነው። ተረጋጋ፣ ለውሳኔ አትቸኩል። ሩታ ያው ጊዜ ስጣት። ተረጋግተው የወሰኑት ነገር ጥሩ ነው እና ቤተሰቦች እንግዲህ አብርሽ ዛሬ ወስኗል። ዛሬንና ነገን ብቻ ነው ማያት። ከዛ በኋላ ራሴ የምወስነው ነገር አውቃለሁ ከዚህ በኋላ ብሎ በጣም ተከፍቶ ነው የመጣው አብርሽ፣ በጣም አዝኖ ማለት ነው። እውነት ለመናገር ሩታ ያለችበት እውነቱን ነው። ይሄ አብርደው ምናምን ወደ ትዳሯ እንድትመለስ የሚያደርጉ ሰዎች መሀል አይደለም ያለችው። ቤተሰብ ጋር ብትሆን፣ እናት ጋር ብትሆን እናት ተቆጥታ ወደ ቤተሰብ የምትመልስ ትሆናለች። ያለችባቸው ሰዎች ግን ሜሪና ዳኒ ወደ ቤት እንድትመለስ የሚያደርጉ ሰዎች አይደሉም። እና ልጁም ትክክል ላይ ነው። ልጁ አጥፍቻለሁ እኮ አለ። የሰራኋቸው ስህተቶች ብዙ ናቸው። ለዛም ደግሞ ቤት ገብተን እናወራ ይቅርታ አላት እኮ። እና ሩታ ለምን እንደዚህ እንደሆነች አላቅም። ያ ሁሉ ዋጋ የከፈለችለትን ፍቅር እንዴት በነ ሜሪ ይሄናል ማለት ነው። እና አብርሽ እንግዲህ ተረጋጋ። መረጋጋት ጥሩ ነው። መታገስ ጥሩ ነው። ጽጌ በነገራችን ላይ ዛሬ ጽጌ ማሳዘነኛለች። ምክንያቱም ለእያንዳንዷ ድርጊት የእሷ የአብርሽ እና የሜሪ እንቅፋት በትዳራቸው ላይ ቢሆኑ ጽጌ ግን ያው ሳስባት አሁን አሁን ይሄ ይመጣል ብላ አይደለም ሳስባት እንደ ሰው ሳስብ በጣም ተጨንቃለች። በአብርሽና በሩታ መለያየት በጣም ነው የተጨነቀችው። ይሄ ይመጣል ብዬ አልነበረም። እኔ ቡታጀራም ሲሄድ የጓደኝነቴን ነው ብዙ ነገሮች ሳረግ የጓደኝነቴን ነው እንጂ ይሄን ያህል ክፍተት ይኖራል፣ ይሄን ያህል እንደዚህ ይሆናል ብዬ አይደለም ማለት። ሲቀጥል ደግሞ አብርሽ መስተካከል ያለበት ነገር አለ። ሩታን ባለፈ ምን ብላለች? ጽጌን ማየት አልፈልግም ከጽጌ ጋር እንዳላይ ብላለች። አሁን ከጽጌ ጋር በምታይ ሰዓት የእሷን ትዕዛዝ እንዳልሰማ እሷን እንዳላዳመጥክ ነው የሚመስላትና ለትንሽ ጊዜ ጽጌንም ካጠገብህ ክፋት አስባም ላይሆን ይችላል። ጽጌ አሁን ሳያት ጽጌ ማሳዘነች፣ አንተም ሌላ ሀሳብ ውስጥ የለህም ብዬ ነው ማስበው ከጽጌ ጋር ግን ቢሆንም እች ልጅ ካልፈለገች ከጽጌ ጋር ለትንሽ ጊዜ ዞር ማለት ጥሩ ነው ብዬ ነው ማስበው። እና አብርሽ እውነት ለመናገር ቤተሰቦቼ በጣም አሳዝኖኛል ማለት ነው። ሩታ ያ ሁሉ ለትዳሯ የከፈለችው መስዋዕት ቤተሰቦቿን እንኳን አትሰማም ነበር እኮ። ከቤተሰቦቿ ከእህቷ ጋር ምናል ደረጃ በዚህ ፍቅር እንደደረሰች ሁላችንም እናውቃለን። ዛሬ ግን ሜሪና ዳኒ መጥተው እንዴት እንደዚህ እንደቀየሯት ገርሞኛል ማለት ነው። እና ሩታዬ አብርሽን አትግፊው። አብርሽ የሰራውም ስራ ትክክል አይደለም። ሲቀጥል ደግሞ ይቅርታም ጠይቆሻል። ራስሽን አዳምጭና ወደ ትዳርሽ ተመለሺ። ሜሪና ዳኒ ትዳር አይሆኑሽም፣ ለጊዜው ነው እንጂ ትዳር አይሆኑሽም። ወን መክረው ዘክረው ወደ ትዳርሽ አንተ ማጥፍታል አንቺ ማጥፍተሻል ብለው እንደተማረ ሰው፣ ሕፃን አይደሉም እነሱ በአሁን ሰዓት አይደለም፣ እንደተማረ ሰው ሁለታችሁንም እንትን ብለው የሚያስታርቁ ሰውም አይደሉ። ሲታዩ ነገሩን የሚያገኑና ክፍተት የሚፈጥሩ ናቸው ሁለቱም። ስለዛ ራስሽን ለራስሽ ጊዜ ስጪና ይሄ ልጅ ተረጁ፣ በቃ እድል ስጪው ለዳኒ፣ ለአብርሽ፣ ዳኒ ያልኩኝ፣ ለአብርሽ እድል ስጪውና ወደ ትዳርሽ ተመለሽ። እንዴ ያኔ ለዚህ ፍቅር ከቤተሰቦችሽ ጋር ሁሉ ያንን መስዋዕት ከፍለሻል አይደል? እንዴ ከእህትሽ ሳይቀር አደባባይ ስንት ነገር እናት እናት ሆና ዛሬ ልጄ የተደሰተችው ያስደስተኛል ብለው ይቅርታ ጠይቀው አንቺንም አብርሽንም አቅፈው ሳሙ አይደል? እናት ስለሆኑ ማለት ነው። አንቺ የተመቸሽ ሁሉ እነሱን ይመቻቸዋል። እነዚህ ግን አሁን የገባሽባቸው ነገር እናበርዳለን፣ አብርሽ አክብርሽ፣ አብርሽ እንዲያርግሽ የሚሉት ትዳርሽን የሚበጠብጡ እንጂ ትዳርሽን የሚያስከብሩ አይደለም። የአንቺ ባህልሽን ገላሽን የሚያናንቁ ነገ እነዚህ ያስታርቁኛል ብለሽ ነው ያስተካክሉናል ብለሽ ነው የምታስቢው። ለማንኛውም ሩታ ለራሷ ጊዜ ሰጥታ ወደ ትዳሯ መመለስ አለባት። ትዳርሽ ነው የሚያዋጣሽ፣ ባልሽ ነው የሚያዋጣሽ። እነዙ ከአንድ ቀን ከሁለት ቀን በላይ አልፉም እና አብርሽ አሳዝኖኛል። ዛሬንና ነገን አያለሁ፣ ከዛ በኋላ ወስናለሁ። በዚህ አጋጣሚ ደግሞ ሩታን አትሳደቡብኝ ብሏል። አትሳደቡብኝ፣ ከቻላችሁ አግዟት፣ subscribe አርጓት፣ like አርጓት። ከዚህ ውጪ ሩታ የታለች ብላችሁ እኔንም በ comment እንዳትጠይቁኝ። እሷ ጋም ሄዳችሁ እንደዚህ ብላለች። ጽጌም በተቻላት አቅም ጽጌ የታለች፣ ዳኒ የታለ ምናምን ብላችሁ በ comment እንዳትጠይቁኝ family ዎቼ፣ በጣም ይቅርታ። ከዚህ በኋላ እኔም ብቻዬን ነው የምሰራው፣ ብቻዬን ነው የምወጣው ብላለች ማለት ነው። አብርሽም እንደዛ ብሏል። ያው ሩታንም ያው እኛ ብዙዎቻችን ያው ተናደን ነው ሜሪ በጥፊ ስለመታች እሷ ናት ያስደፈረችው በማለት ነው። እና እሱ ከወሰነ ደግሞ አትናገሩብኝ ካለ ደግሞ ትክክል ነው። ሩታንም መናገር አያስፈልግም። ያው መምከርም ከሆነ ያው መስመሩን በጠበቀ መልክ እሷንም መምከር ከሰማች እና በነገራችን ላይ ቤተሰቦች አብርሽ በጣም ነው የሌለ ያሳዘነኝ ማለት ነው። በጣም በጣም እኔ እንጃ ለዚህ ፍቅር ሁለቱም መስዋዕት ከፍለውበታል አይደል? ዛሬ በዳኒና በሜሪ ሰበብ ይሄን ያህል መበጥበጥ የለበትም። እሷም የሰው ወሬ መስማት የለባትም። ለወደፊት ትዳሯም አደጋ ላይ ነው የሚሆነው እና አብርሽ ደግሞ ተረጋጋ። መረጋጋት ጥሩ ነው። የታገሱት ነገር ጥሩ ነው። መታገስ ጥሩ ነው። ለፍቅርም፣ ለመታረቅም፣ ለመለያየትም ለሁሉም ጊዜ ያስፈልጋል። እና መረጋጋት አለብህ ብዬ ነው ማስበው። አብርሽዬ አይዞክ፣ ስሜት ይገባናል፣ ከባድ ነው።
ሩታም ያው ጊዜ ስጣትና ራሷን ታዳምጥና ወደ ቤት ትመለሳለች ብለን ነው እንግዲህ የምናስበውና አትለያዩም። አንተና ሩታ አትለያዩም። ያ ሁሉ ለፍቅር የተከፈለው መስዋዕት አንተስ እሷስና ሩታም ስለምትወድ ትመለሳለች። ራሷን አዳምጣ ጥቅምና ጉዳቷን እነ ሜሪ ያው ወጣት እምነት ብዬ ነው ማስበውና ቤተሰቦቼ ይሄን ያለው ነገር ማለት።